እንዴት ናችሁ?
ጤና ይስጥልን።
እንኳን ደህና መጣችሁ። አማን ናችሁ ወይ? ደህና ናችሁ ወይ? የተከበራችሁ ተመልካቾቻችን አውድማ ላይ ተማሩ ባላገሩ ጋራ ተመልሷል። ኤንቢሲ ኢትዮጵያ ጋራ በጋራ ሁነን የምናነብጨው በኢትዮጵያ የመጀመሪያው የሆነው የአርሶ አደሮች ጥያቄና መልስ ውድድራችን ወደ መጨረሻው እየተዳረሰ ነው። ዛሬ ተነዚህ ተሁለት ተወዳዳሪዎች አንድ እንመርጣለን። የሚቀጥሉ ሁለት ተወዳዳሪዎች ደግሞ በአጠቃላይ ሶስት ተወዳዳሪዎችን እንመርጥና በነጥብ ዝቅተኛ የሆነውን ጥለን ሁለቱን ተወዳዳሪዎች ለመጨረሻ ለትራክተሩ ፍልሚያ ይዘን እናወዳድራለን ማለት ነው። ዛሬ ጥሎ ማለፍ ነው። አሁን ያለፈው እንግዲህ የመጨረሻው ላይ ገባ ማለት ነው። ሶስት ቡድኖች ያልፋሉ። ተሶስቱ ነጥቡ ዝቅ ያለውን ጥለን ሁለቱን ከፍተኛ ከፍተኛ ነጥብ ያላቸውን ይዘን እንቀጥላለን። እንኳን ደህና መጣችሁ አራብሳና ምሰሶ፣ እንኳን ደህና መጣችሁ። አዎ እንግዲህ ተተቻለ ትራክተር እንወስዳለን፣ ታልተቻለም ደግሞ እዚህ መተን ስለ ገበሬ፣ ስለ ግብርና፣ ስለ አገራችን የገጠር ሁኔታ ተወያይተን ተነጋግረን ተመካክረን እንለያያለን ማለት ነው። አይደለም ወይ?
አዎ
ትክክል ትክክል።
አይደለም ወይ?
ትክክል።
አዎ ይሄ መምጣትም ቀላል አይደለም። ማሩ ባላገሩ እባላለሁ። በዚህ በቀኝ በኩል እንግዲህ ሻሎ አለ፣ መጀመሪያ መኮንን አለ፣ ነስረዲን እዛ ወዲህ አለ። በይህ በኔ በግራ በእናንተ በቀኝ ናሆም አለ፣ ታደስ አለ፣ ጌታለም ደግሞ በዛ በኩል አለ። ታውቋችኋላችሁ፣ መተዋወቅ አያስፈልገንም። ግን እስከ ዛሬ እንዴት አሳለፋችሁ የሚለውን እያወጋን ውድድራችንን እናካሄዳለን። ይህንን ውድድር በዋና አጋር የሆነው የኢትዮጵያ ልማት ባንክ ነው። እናመሰግናለን ኢትዮጵያ ልማት ባንክ። ትራክተሩን ደግሞ walking tractor ይባላል። በእጅ እንደዚህ የሚነዳ ትራክተር ነው። ይህንን ደግሞ የሚሰጠን ኢትዮ ኢንጂነሪንግ ግሩፕ አዳማ ትራክተር መገጣጠሚያ ፋብሪካ ነው። እናመሰግናችኋለን አዳማ ወይ አዳማ ወይ። ቀጣይ ውድድራችንን እዛው አዳማ ልናካሄድ እንችላለን። ስለዚህ እንመጣለን። አሁን በቀጥታ ወደ ውድድራችን እንገባለን። እንደተለመደው አንዳንድ ተወካይ መጥቶ እጣችሁን ትዘግናላችሁ። አራት አራት ውሰዱ። አንዳንድ ተካፈሉ። አንዷን በቡድን ትመልሳላችሁ። የመጀመሪያው ውድድር ዝግን ይባላል። እጣ ተዘግኖ ውድድራችንን እናካሄዳለን ማለት ነው። አብራችሁን ሁኑ ተመልካቾቻችን። የአርሶ አደር የገበሬ የጥያቄና መልስ ውድድር አውድማ ላይ ዛሬ ደግሞ ተጀርባ እንደምታዩት ሌላ ስቱዲዮም ሁነን ነው እናወዳድረው። ኤንቢሲ ኢትዮጵያ እናመሰግናለን። ሁለቱም ሴት የላቸውም። ተማን እንጀምር የሚለውን እንግዲህ ለመወሰን ጥቂት ቸገር ያደርጋል። ግን በእድሜ እናደርገውና አራብሳዊ ትንሽ በእድሜ እኒህ ወጣቶች ናቸው፣ እኒህ ጎልማሶች ናቸው። ታራብሳዎች እንጀምራለን። አማን ናችሁ የሻሎ?
ደህና ነው።
እግዚአብሔር ይመስገን ደህና ነን።
እንደምን ደህና ናችሁ?
እግዚአብሔር ይመስገን ሰላም ነን።
ደህና መጣችሁ? እንዴት ነው እስካሁን
እስካሁን ያው የመስኖን አሁን ጨርሰን እንግዲህ ለሚቀጥለው ለክረምት ለዘር እየተዘጋጀን ነው።
ዝግጅት?
እግዚአብሔር ይመስገን።
ይመስገን ነው።
አዎ።
በጣም ጥሩ። እንኳን መጣችሁልን። እንግዲህ ጥቂት ቆየት ብለን የተገናኘ ነው። ያ ይሄ ሁለተኛው ዙር እስከሚያልቅ ነው። ዛሬ ሶስተኛውን ዙርና ወደ መጨረሻ የሚያልፈውን ቡድን የምናውቅበት ውድድራችንን ነው የምናካሄደው። አራብሳ ሻሎ ስንት ቁጥር?
6 ቁጥር።
6 ቁጥር። እድል አንድ ነው ባይሆን የዘንድሮ የድንች ተክል ስንት አይነት አበባ ያብባል?
ይመረጥና ሁለት። ሁለት።
ሁለት ነው። አዎ ሁለት ነው። ሁለት አይነት አበባ ነው የሚያብበው ድንች። አዎ ነጭ አበባ አለው። እንደገና
ወደ ሮዝ እንዳይ ወደ ቀይ የሚወስደው።
አዎ ወደ ቢጫ የሚወስደው አበባ ያብባል። ነጭና እንዲያልከው ነው እንግዲህ እንግሊዝ አፍ አልከው አንተ። ሁለት አይነት አበባ ያብባል ድንች። መኮንን አማን ነው።
አቤት ደህና ነኝ። ሁሉ ሰላም።
እውቅና እንዴት ነው ግን? የለም።
ጥሩ ነው፣ ጥሩ ነው። ያው እውቅና እያገኘን ነው።
አዎ አዎ።
ደስ ይላል።
መንግስትስ ደህና እንትን እንግዲህ አፋለሁ ደህና።
አዎ ይደግፈናል፣ በብዙ ነገር ይደግፈናል።
አሁን ዝናቡም ደህና ነው እዚህ አዲስ አበባ። እኛ ዘንዳ የለም የምታየው ፀሐይ ነው።
እኛ ጋር ይዘንባል። ጥሩ ነው።
ክርር ያለ ፀሐይ ወጥተህ መግቢያ እንደው ጭንቅ ነው። አሁን በሰኔ አይታሰብም እኮ አሁን እንግዲህ ሐምሌም እየመጣ ነው፣ መዝነብ ነበረበት። ስንት ቁጥር መኩባ?
7 ቁጥር።
7። ኦሮሮሮሮ መደዳ ነው እናንተ። በመስኖና አመቱን ሙሉ ውሃ በማጠጣት የሚለማ የአገዳ ምርት ምን ይባላል?
በቆሎ፣ ስንዴ።
ተመለሰ። ሸንኮራ አገዳ ነው። ሸንኮራ አመቱን ሙሉ ውሃ አጨብጭቡልኝ ለኔ።
አገዳ እየተባለ
አገዳ ምርት
አገዳ እየተባለ ስንዴ ይላል እንዴ?
አገዳ ምርት አልተመለሰም፣ አልተመለሰም። ነስሩ አንተሳ ደህና ነው?
እንደምን ነህ? እኔ ሰላም ነኝ አልሐምዱሊላህ።
ኑሮ፣ ጤና ሁሉ አማን፣ ምን አዲስ አለ?
ሁሉ ሰላም፣ ሁሉ ሰላም አልሐምዱሊላህ። ምንም አዲስ ነገር የለም።
የለም።
አዎ።
አያ ጥያቄ ቁጥር 3 የአፋር ባህላዊ ቤት ምን ይባላል?
3።
አፋር ክልል ባህላዊ ቤት አለ። 30 ሰከንድ ያለህ እንደ ልብ ተንቧይስተህ ቃል ተወጣይ ግን መለስካት መለስካት አልመለስካት ያው ቀረ ማለት ጎጆ ነው አይደለም?
ጎጆ ነው። ያው
ጎጆ ነው። ጎጆ አይደለም። ጎጆ ታኮን ጎጆ ታኮ ምን ትባላለች? ሴናን አሪ ትባላለች።
ኦኬ።
ሴናን አሪ ትባላለች።
ሴናን
ቆጥረው ነበር እኮ።
ሴናን አሪ የአፋር ባህላዊ ቤት ይቺ እንደ እንትና ክብ ናት። ትሄዱ ትሄዱ ወደ በረሃው ቁጭ ቁጭ ነው የሚያደርጓት።
ሶማሌም እንደዛ ነው።
ሶማሌም እንደዛ ሴናን አሪ ትባላለች። የአፋር የቡድናችሁ ጥያቄያችሁን አምጡ። የግሉን አራብሳ መልሶ ጨርሷል። የቡድን ይቀራችኋል።
2 ቁጥር።
2 ቁጥር ተመካክራችሁ አንድ መልስ ነው። 2 ቁጥር የችግኝ ጽድቀትን ለመመዘን በአመት ስንት ጊዜ ይመዘናል? ችግኙ ጸደቀ አልጸደቀ የሚለውን በአመት ስንት ጊዜ ነው የሚመዘነው? ቁጥር ብቻ ናት። አንድ የታወቃችሁ አበቃ ማለት ነው። ተመካከሩ።
ክረምት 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 ነው።
3 ጊዜ።
3 ጊዜ 2 ጊዜ ነው። 2 ጊዜ ነው። 2 ጊዜ ነው የሚመዘነው። በአመት ችግኙ ጠድቋል አልጸደቀም የሚለውን የሚመዘነው በአመት ቢያንስ 2 ጊዜ መመዘን አለበት። እናመሰግናለን። አራብሳ የመጀመሪያውን ዙር ዝግንን ጨረሰ። ማን ቀረ? ምሰሶ የመጀመሪያውን ዙር ናሆም እንደምን ነህ?
አቤት። ሰላም ነው።
አንተሳ ነቃ ብለሃል።
አሾይና ነው። ሰላም ነው።
እውቅና እንዴት ነው?
ኧረ አሾይና ነው። አሾይና ነው።
አሸወይና ነው።
አዎ።
አሸወይና ወይና አሸወይና ወይና አሸወይና አሸወይና ኮቱ ነይ በመስኮቱ የሚለውን ታውቀዋለህ?
እንዴ ማለፊያ ያጣ ነው። እንዴ አውቀዋለሁ።
ደጃፉን አባቷ እንዳያይ በመስኮት ነው። ስንት ቁጥር ነህ አንተ?
አንድ ቁጥር።
1 ቁጥር። 1 ቁጥር። የችግኝ ጉድጓድ ዝግጅት ከስንት ወር በፊት መቆፈር አለበት? ችግኝ የሚተከልበት ጉድጓድ ከስንት ወር በፊት መቆፈርና መዘጋጀት አለበት?
ከአንድ ወር። አንድ ወር።
አንድ ወር ነው። ከአንድ ወር በፊት ተቆፍሮ መዘጋጀት አለበት። እዚህ ላይ እንግዲህ ያተኮር ነው ሰሞኑን ያው አገር አቀፍ ችግኝ ተከላ ቀን ስላለ እዛ ላይ ጥቂት ጥያቄዎቻችን ተኮር ያደርጋሉ። በትክክል ተመልሷል። ተወር በፊት ነው ጉድጓዱ ተዘጋጅቶ መቀመጥ ያለበት። ከዛ በኋላ ዝናብ ተጣለ፣ ፋር ፋር እየተደረገ ችግኝ መትከል ለሀገራችን ወሳኝ ነው። ታደሰ እንዴት ነህ?
አቤት። ሰላም ነው።
ታያሳ አንተስ እውቅና ደህና ነው ይዘሃል።
ቆንጆ ነው። ደህና ነው። አዎ።
ስንት ቁጥር ነህ?
5 ቁጥር።
5 5። በጉራጌ ባህላዊ ቤት አሰራር መሰረት የሙሽሮች ቤት ምን ይባላል? ጉራጌ ላይ ቤት ብዙ አይነት ቤት አሰራር አለ። የሙሽራ ቤት የሚባል አለ።
ጫጉላ።
አይደለም፣ ዘገር ይባላል። አይደል? ታውቁታላችሁ? አዎ ዘንገር ይባላል። ጫጉላ በዚህ አሁን በእኛ ሀገር ጫጉላ ነው። በጉራጌ ግን የሙሽሮች ቤት ዘገር ይባላል።
ዘገር።
አዎ። ጌታለም አንተሳ ኑሮሳ
አቤት። አለን። ቆንጆ ነው።
ደህና ነው?
አዎ ይዞናል።
ይዛሃል። ኧረ ደህና ነህ። አዎ፣ ታስታውቃለህ፣ ታስታውቃለህ። እውቅና ወሳኝ ብዙ
አይ መሄጃ አጣን እኮ።
አግብተሃል አላገባህም?
አይ አላገባሁም።
ገና ነህ።
አዎ።
አልመጣም። አሁን ጥቂት እንቆይ።
አይ ትንሽ ጠብቅ እስኪ። አዎ።
ዴክ ስንት ቁጥር ነህ?
8።
8። መስኖ በሚለማበት ጊዜ በጣም ብዙ ውሃ የሚፈጅ የአፈር አይነት ምን አይነት አፈር ነው?
ኩትቻ። ኮትቻ ወይም ጥቁር አፈር ማለት ኮትቻ።
ከባድ ሰው። ኩትቻ ወይም ጥቁር አፈር ነው ኃይለኛ ውሃ የሚፈልግ አይደለም። ኩትቻ አፈር ወይም የጥቁር አፈር ይባላል። ምሰሶ የግለሰብ ጨረሳችሁ፣ የቡድን አምጡ። እንዲያራብሳ ተመካክራችሁ አንድ ሰው ነው የሚናገረው።
4 ቁጥር
4 ቁጥር በፕላስቲክ ተተፈላ ችግኝና ያለ ፕላስቲክ ተተፈላ ችግኝ ወይትኛው ከፍተኛ የመልመድ የመጥደቅ እድል አለው? አሁን ችግኝ ሲፈላ በፕላስቲክ አለ፣ ያለ ፕላስቲክ አለ። ወይትኛው ነው በጣም የሚጠርቀው?
እሺ፣ የፕላስቲክ ነው።
ለምን?
ምክንያቱም አንደኛ አፈሮቹ እነዚህ ብዙ ሚነራሎችን ወይም ንጥረ ነገሮችን ስለያዙ፣ ልክ እንደ ናይትሮጅን ምናምን ነገር ያሉ ስለያዙ፣ ስለዚህ ይሄኛው ግን ስር ስለሆነ ልክ ተመጣጣኝ የያዛ ያልነበረበት አፈር በቂ ብቻ ላይሆን ስለማይችል፣ ስለዚህ የፕላስቲክ።
የፕላስቲኩ በጣም ይጠርቃል። አጨብጭቡለት። የፕላስቲኩ በፕላስቲክ የሚፈላው ችግኝ ቶሎ የመጥደቅ እና የማደግ እድል አለው። አለ ፕላስቲክ ተሆነ ደግሞ እንዲሁ ይተከላል፣ ግን ቶሎ አይጠርቅም ነው። ዋናው ግን ምንድነው? ያ የተሰራ ፕላስቲኩ የተሰራበት ፕላስቲኩን በስነ ስርዓት ሰብስቦ ማስወገድ ታልተቻለ ያ ፕላስቲክ እዛ መሬት ላይ እዛ እርሻ ላይ ተወደቀ ፕላስቲክ አፈር የማፈን እድል አለው። አፈሩ ተታፈነ ደግሞ አይተነፈስም፣ ታልተነፈሰ ደግሞ አይለማም ማለት ነው። ስለዚህ አሁን ችግኝ ተከላ ዘንድሮ በስፋት አለ። ትተክሉ ፕላስቲኩን በአንድ እያረጋችሁ ማስወገድ እንዲያረሱ ለማለት ነው። የመጀመሪያው ዝግናችን አለቀ። ታፍቲት መቆያ በኋላ ወደ ሁለተኛው ወደ ከስብ እንሄዳለን። እስካሁን እንግዲህ ታምስት ታምስት ነው አንዳንዱ ጥያቄ ያለው። የሚቀጥለው ከስብ ላይ ስንጀምር ደግሞ በ10 ነጥብ እንጀምራለን። አብራችሁን ሁኑ ተመልካቾች።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። ጠምደው ሲያርሱ ዘርተው ሲያጭዱ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሐሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለአሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ? ለአንድ ፈረስ አዳማ ድረስ?
አንድ አይደለም 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ።
ይህችን ለእኔ።
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
ከስብ ጀምረናል። የከስብ ጥያቄያችን እንደተለመደው አራት ጥያቄ አለ። ታራቱ የመጀመሪያው 10 ነጥብ አለው። አራብሳ ለምሰሶ ጥያቄ ይጠይቃል። ምሰሶ ታልመለሰ አምስቱን ነጥብ አራብሳ ይወስዳል። ምሰሶ ደግሞ አራብሳን ይጠይቃል። አሁን አራብሳ ተመለሰ 10ሩን ይወስዳል። በአጠቃላይ ስንት ያገኛል? አንድ ቡድን 15 ነጥብ ያገኛል ማለት ነው። የጠየቀው ታልተመለሰበት የተጠየቀውን ተመለሰ 15 ያገኛል። የጠየቀው ተተመለሰበት የራሱን ተመለሰ 10 ያገኛል ማለት ነው። ግልጥ ነው። በጣም ጥሩ። የከስብ ጥያቄውን ለመጀመር የመጀመሪያውን ዝግንን አራብሳ ስለጀመረ አሁን ምሰሶ ጥያቄ ትጠይቃላችሁ። ጠረጴዛችሁ ላይ ጥያቄው ያሉ አራብሳ አይመልሰውም የምትሉትን ጥያቄ ትጠይቃላችሁ። ታልመለሰው 5 ነጥብ ታገኛላችሁ ባለማስመለሳችሁ። አንድ ሰው ጥያቄውን ያቅርብ። ማን ነው የሚጠይቀው? ታደሰ ነህ?
ሰላም ናችሁ አይደል? እሺ፣ አዳምጠኝ። ሳይቸግር ዳሽ።
ተመካከሩና አንድ ሰው ሳይቸግር ዳሽ።
ሳይቸግር ጤፍ ብድር።
ጤፍ ብድር ነው። ጤፍ ብድር ነው። ሳይቸግር ጤፍ ብድር። ስለዚህ አራብሳዊ መልሷል። 5 ነጥብ ወስደውባችኋል ማለት ነው። አወቃችሁ አይደል? አሁን አራብሳ ደግሞ የራሱን ይጠይቃል። 10 ነጥብ 10 ነጥብ ወስደዋል፣ መልሰዋላ። አራብሳ ደግሞ የጠየቁት ታልመለሳችሁ 5 ደግሞ ይደግማሉ ማለት ነው።
እንዴት አደራችሁ? ዳኛ ሲገኝ ተናጋሪ ውሃ።
ዳኛ ሲገኝ ተናገር ውሃ ዳሽ ነው።
ውሃ ሲጎል ተሻገር። ውሃ ሲጎል ተሻገር።
ውሃ ሲጎል ተሻገር። ዳኛ ሲገኝ ተናገር፣ ውሃ ሲጎል ተሻገር ነው ይላሉ የኛ አባቶቻችን። በዚህኛው በከስብ ጥያቄ ሁለታችሁም ስለመለሳችሁ 10 10 ነጥብ ወስዳችኋል ማለት ነው። እንቀጥላለን። ከስብ የጥያቄ መርጦ የመጠየቅ ውድድራችን ላይ ነው የምንገኘው። ከስብን እንግዲህ የጀመረው ምሰሶ ስለሆነ በዚሁ እንቀጥላለን። ከ9 እስከ 14።
12።
12። ለሞኝ በጋው ነው የሚባለው ወር የትኛው ነው? የሞኝ በጋው የሚባለው ወር የትኛው ነው?
ሐምሌና ነሐሴ ክረምት ነው።
ክረምት። የሞኝ በጋው ነው የሚባለው ወር ሰኔ ነው። ሰኔ ነው። አልተመለሰም። ሰኔ ነው። የሞኝ በጋው ሰኔ ወር ነው። ለምን ሰኔ? ለምን አሁን ተግንቦት ስለሚመጣ በጋ መስሎት ሰኔ ላይ ፈዘዝ ታለ አበቃ ሄዲህ ማለት ነው። ሞኝ በጋዬ ነው እያለ ቁጭ ታለ ያመልጠዋል ማለት ነው። እሺ ታደሰ።
14።
14። ይሄኛው እንግዲህ ታምስት አምስት ነው። ይሄኛው በግል የምትጠየቁት 14። አገር በቀል ታልሆኑት የደን ዝርያዎች መካከል ሁለት ጥቀስ። ደን ውስጥ እንግዲህ ብዙ ዛፍ አለ። ከዛ ውስጥ የአገር በቀል ያልሆነ የኢትዮጵያውያን ያልሆነ ማለት
ይለፈኝ።
ነው። ወይት ያልፋል፣ ወይት ያልፋል። ተጋሪ ይዙ
ዘንባባ አንድ።
ተው ተው።
አይቻልማ።
አገር በቀል ያልሆነ እኮ ብዙ ነው።
ባህር ዛፍ ሳይቀር ባህር ዛፍ።
ነጭ ባህር ዛፍ ብትለው፣ ቀይ ባህር ዛፍ ብትለው፣ ግራቪላ፣ የፈረንጅ ጥድ ብትለው፣ ፓይለስ አለ፣ ብዙ ነው።
ዘንባባ። በካልሲ እኮ ነው የመጣው።
አልተመለሰም። ሳይነስ ነው ፓይነስ። አዎ አልተመለሰም። ጌታለም።
10።
10። መስኖን ተወንዝ ወይም ተምንጭ ወደ መስኖ መሬት ለማምጣት ምን እንጠቀማለን?
ጀነሬተር ወይም ፓምፐር ማለት ነው።
ጄኔሬተር።
ሌላስ? ጄኔሬተር ልክ ነህ። አዎ እንጠቀማለን።
እዛ ቱቦ ከጄኔሬተር ጋር ቱቦ ማለት ነው።
ቱቦ፣ ጄኔሬተር፣ ቱቦ፣ አንዳንድ እዚህ ደግሞ በእንትንም ልናወጣው እንችላለን፣ በፕላስቲክም ልንወስደው በካናልም ልንወስደው እንችላለን።
ቱቦ፣ ቦታ እንትን ከሆነ ደግሞ ቦታው ካናል
ተመልሷል። የጄኔሬተር እንጠቀማለን። በጣም ጥሩ። የከስብ ጥያቄያችንን የምሰሶ ቡድን አበቃ ጨርሷል። ማን ቀረ? አራብሳ።
ራብሳ።
አራብሳ ሻሎ 9 11 13።
አቤት። 9።
9። ከሚከተሉት ተክሎች ወይም ደግሞ ሰብሎች ውስጥ ውሃ ቶሎ ቶሎ የሚያስፈልገው የትኛው ሰብል ነው? ሀ የመስኖ ስንዴ፣ ለ ሽንኩርት፣ ሐመር ውሃ ቀይ ስር፣ መ ድንች።
ሽንኩርት።
ድንች ነው። ውሃ ቶሎ ቶሎ የሚያስፈልገው የመስኖ ሰብል ድንች ወይም የመስኖ ምርት ድንች ውሃ ቶሎ ቶሎ ያስፈልገዋል። ሽንኩርትማ ይቦሸርቃል እኮ እንደው በጣም ታጠጣሁ።
እኛ እንግዲህ ሽንኩርት ነው እንደውም የሚፈልገው።
ድንች ሰተር
ድንች ብዙም አይበዛም።
ድንች
ድንች ብዙ አይደለም እኛ ጋር። አሁን ለምሳሌ ከልምድም ከምንም ሽንኩርት ነው ብዙውን ጊዜ ውሃ የሚፈልገው በየሳምንት።
አዎ ድንች ደጋ ቦታ ነው የሚበቅለው።
ድንች ደጋ ቦታ ነው።
አብዛኛው ውሃ በብዛት የሚፈልግ ድንች
ድንች እኮ በ2 ሳምንት አንዴ ካገኘ በቂ ነው ለሱ። Moisture content ነው ትንሽ የሚፈልገው። ሽንኩርት ነው ግን በአብዛኛው ጊዜ የሚፈልገው።
ድንች ነው የሚለው ግብርና ናቸው ይሄን የሚያወጡት፣ እኔ አይደለሁም። ድንች የሚለውን ነው የሰጡኝ። እሺ መኮንን ስንት?
አቤት። 11።
11። ምርጫ ነው እናንተ ላይ። ከሚከተሉት ውስጥ የመስኖ ወራት ያልሆነው የቱ ነው? መስኖ ወር ያልሆነው የመስኖ ወራት ሐሰኔ፣ ለግንቦት፣ ሐመር ውሃ ጥር፣ መ ህዳር።
ሰኔ።
ሰኔ ነው። ሰኔ የመስኖ ወር አይደለም። ለምንድን ነው?
ያው ክረምት ስለሆነ ዝናብ ስላለ።
ዝናብ ስለሚመጣ መስኖ አያስፈልገውም። እስሩ የደረሰ 13 ነው።
አቤት።
እንግዲህ አገር በቀል ተሆኑ የደን ዝርያዎች መካከል ሁለት ጥቀስ።
እሺ።
የአገር በቀል የሆኑ።
ሀገር ኮሶ፣ ዝግባ እንዲሁም ደግሞ ጽድም የሀገር ውስጥ ጽድ አለ።
ተመልሷል። የሀገር ውስጥ ዋንዛ አለ፣ ጥድ አለ፣ ወይራ አለ፣ ኮሶ አለ። አሁን እንዳወራኸው አብዛኞቹ ዝግባ አለ። የሀገር ውስጥ የደን ዝርያዎች ይባላሉ። ሁለተኛው ከስብ አለቀ። ማን ቀረ? አገልግል። አገልግል ሲከፈት ዘፈን አለ፣ ምስል አለ፣ ከተማ አለ። እሱን እንግዲህ ማሳያ ነው። አብራችሁን ሁኑ ተመልካቾች።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። ጠምደው ሲያርሱ ዘርተው ሲያጭዱ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሮ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ ለአንድ ፈረስ አዳማ ድረስ።
አንድ አይደለም 180 ፈረስ ነው የምንገዛው።
ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግልህ ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ ይህችን ለእኔ
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
አገልግል አንዳንዱ ጥያቄ 10 10 ነጥብ ነው ያለው። ስለዚህ እዛ ላይ መበርታት መንከባለል ታለባችሁ፣ መንከባለል መውደቅ ታለባችሁ፣ ወርቃችሁ አገልግላችን እናሳያለን። ሁለተኛውን ዙር ከስብን የጀመረው ምሰሶ ስለሆነ የአገልግል ምርጫውን አራብሳ ይወስዳል። አገልግል አንድ ይሁንላችሁ፣ አገልግል ሁለት ይሁንላችሁ። አገልግል ሁለት፣ አገልግል ሁለት ይከፈታል። አገልግል ሁለት የመጀመሪያው ዘፈን ነው። በዘፈኑ ጭፈራው ዳንሱ 5 ነጥብ አለው። መልሱ 5 በአጠቃላይ 10 ነው። አራብሳ አገልግል ሁለት ወጣ ብላችሁ እንግዲህ ፍክት አድርጉት። ረ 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 ያ አያዳኘ የእኔን ጭፈራ እንዳሰጧቸው ለእነሱ፣ እኔ ለራሴ ነው የጨፈርኩት።
ይሰጣል እንዴ?
አጨፋፈራችሁን አይታችኋል። እንክት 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 አላሉም።
አዎ
እንዴ ስብርብር ነው ያደረግነው።
ግን ያው ኧረ እኔ ነኝ የተሰባበርኩት።
ሰባብረናል።
እኔና ሻሎ ጥቂት ሞኬማ እንደው እንዲህ እንዲህ አለ።
በጣም
ይህ የወይት አካባቢ ባህላዊ ዘፈን ነው። ተመካከሩና አንድ ይበል። ይህን ግብርና እየተውኩ ከተማ ለከተማ ማውደልደል ጀምሬ ደከመኝ እኮ። ያው አያዳኘ ነስሩም አልወጣም። የጭፈራው ላይ ታምስት ያለውን
የጎንደር አካባቢ
ጎንደር የወሎ ነው። ይሄ ወሎ የደላንታ ዋድላ ደላንታ ወፓል ያለበት ታውቀዋለህ?
ብለህ ነበር።
ምን አልኩ?
ኦፓላ ዋው
ወፓል አሃ፣ እሱ ያለበት አካባቢ ባህላዊ ዘፈን ነው። አልተመለሰም። ታምስቱ አልመለሳችሁም። ጭፈራውን እንግዲህ አያዳኝ የሚሰጧችሁን እናያለን። ለማናቸውም አገልግል ሁለት የመጀመሪያው ዘፈን ባራብሳ አልቋል። አገልግል አንድ ይከፈታል። ምሰሶችን እናያለን። ጭፈራው ታምስት መልሱ ታምስት ነው የሚሰጠው። ጎበዝ አደርጅቡላችሁ። እስቲ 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 በጣም ጥሩ፣ በጣም ጥሩ። እኔም አለከለኩት። አይ እንትኑ ደህና ጭፈራው ኦሮ ይዛችሁታል።
ጭፈራው
አሁን የወይት አካባቢ ዘፈን ነው።
ችግሩ እሱ
ተመካከሩና አንድ መልስ፣ ተመካከሩና አንድ ሰው አንድ መልስ። ይሄ እንግዲህ ውድድር የኢትዮጵያችንን ሀገራችንን እንድናይበት፣ ባህላችንን እንድናቅበት፣ የተለያየ አካባቢ የተለያየ ሰው እንዲያውቀው። አሁን እዚህ የመጣችሁ ብቻ ሳይሆን ቴሌቪዥን ላይ የሚያየንም ይሄ እኮ የዚህ ነው እያለ እንዲያውቅ ግንዛቤው ይሄ አንጎል እንዲንቦረቀቅ በማሰብ ነው። ተጨረሳችሁ? ማን ነው የሚመልሰው? ሶማሌ ታይሆን አፋር ነው። አፋር የአፋር ዘፈን ነው። አፋርኛ ነው። ይሄን እንኳን መመለስ ነበረባችሁ። የአፋር ዘፈን ነው። ታምስት አልመለሳችሁም። ጭፈራውን አያዳኛ አይተዋል። አሁን በዛው በአገልግላችን መሰረት በቀጥታ ወደ ምስል ማስረዳት ነው የምንከደው። ስለዚህ አራብሳ ስላስከፈተ አገልግል ሁለትን ማን ነው የሚያስረዳው? ነስሩ።
ነስሩ እየተንከባለልክ
አራብሳ አገልግል ሁለት ተከፍቷል። የመጀመሪያው ምስል
ችግኝ ቆርፎ መትከል፣
ላም፣
ሞቄ ታገል
ጡት ማለብ፣
ችግኝ
ማለቢያ፣ ቀቤ፣
የማለቢያ ባልዲ፣
መያዣ፣
ሳፋ፣
ማለቢያ ማጠን።
አለበ። ይኸው እዩት፣ አሁን እዩት።
እያጠንኩ እኮ ነው ያለሁት። እሳት አሳየኋችሁ እንዴ?
ታዲያ እንደዚህ እንዲህ አታረግም።
የሚታጠን ቅል እያጠነ እኮ ነው።
እያጠንኩ እኮ ነው ያለሁት።
ለኮሰ እኮ ለኮሰ። እንዙር። ቀጣይ ምስል
አጥንት፣ ከረባት፣ ከረባት፣ ስከርብ፣
ሰዓት፣
ሰዓት፣
አንብበው በደንብ እስኪ አንገት።
ጉትቻ፣
ቀጣይ ምስል፣ ቀጣይ የጆሮ ጉትቻ እኮ ናት። እዚህ ጆሮ ላይ ነው ጉትቻ ብለህ አረፍ። ቀስ ብለህ አንብበህ ተረዳው ልልህ ነው።
አላወኩትም እሱን እራሱ።
እሺ ቀጣይ ቀጣይ ሞክሩ ጎበዝ።
ማሽን፣
ATM machine፣ POS machine፣
ኧረ በደንብ እያስረዳ እኮ ነው።
መጋለብ፣ መጋለብ፣ ፈረስ፣ ቦርሳ፣ እስክሪብቶ፣
እስቲ እዩት እስቲ ጎበዝ። ተው ቴፕ እንዴት ዘፈነ፣ ተጫወተ፣ ቀጠቀጠ። ቀጣይ ምስል ከተማ ነው።
መቀሌ፣ ትግራይ፣ አክሱም።
ትግራይ፣
አክሱም። በጣም እናመሰግናለን። ሞቅ አድርጉለት እንጂ እንዴት ነው ነገሩ? እናመሰግናለን። አራብሳ የአጠቃላይ የውድድሩን ጥያቄዎች በሙሉ ጨርሷል።
ጨርሷል።
የሚቀረው ምሰሶ ነው። ምሰሶ በምልክት ማስረዳቱን ይቀጥላል። አገልግል አንድ ነው የሚከፈትለት። ማነው የሚያስረዳው? ታደሰ። ታደሰ ወደዚህ መዞር አትችሉም። ታደም ብቻ ነው የምታዩት። የመጀመሪያው ምስል አገልግል አንድ
እንስራ፣
እንስራ ነው። እንስራ።
ማዳበሪያ፣ ኩንታል፣ ኬሻ፣
ኩንታል፣ እንጨት፣
እህል፣ አቅማዲያ።
አቅማዳ ነው፣ አቅማዳ ነው። ቀጣይ ቀጣይ።
ስልክ።
Earphone።
የቤት ስልክ።
ከንፈርህ እንዳይንቀሳቀስ።
የጆሮ ማዳመጫ።
እንትን ቲቪ።
የጆሮ ማዳመጫ፣ earphone።
ሬዲዮ።
ቀጣይ ከተማ።
ፈታ በል፣ ችግር የለውም።
ሞክር ሞክር።
ሐረር።
ዘፈኑንም ተቻልከው በለው።
ዘፈን ውደቅ መውደቅ ካለብህ ብለዋል እኮ ማለት ነው።
ሰዓት አልቋል።
አይ ከባድ ነው።
አጨብጭቡላቸው እንጂ እናመሰግናለን። ና ክቡራትና ክቡራን ተመልካቾቻችን፣ ታውዲማ ላይ ተማሩ ባላገሩ ጋራ የሚለው ውድድራችን ሶስተኛው ዙር ወደ መጨረሻው ውድድር ለማለፍ የተካሄደው ውድድር በይህ አልቋል። አሁን ምን ቀረ? ውጤት እጄ ላመጣ ነው። ታፍቲት መቆያ በኋላ ተመልሰን እንገናኛለን።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሮ።
ፈረስ ልንገዛ አዳማ እንሄዳለን።
አዳማ? ለአንድ ፈረስ አዳማ ድረስ?
አንድ አይደለም 180 ፈረስ ነው የምንገዛው። ና ተከተለኝ።
ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ እነሆ ለገበሬው ምቹ የሆኑና ከ8 እስከ 180 የፈረስ ጉልበት አቅምን የታጠቁ፣ በአነስተኛ የነዳጅ ፍጆታ ከፍተኛ የመስራት አቅምና ረጅም የአገልግሎት ዘመን ያላቸውን ትራክተሮች፣ ማረሻዎችና መከስከሻዎችን ያቀርባል ስንላችሁ በታላቅ ደስታ ነው። ከባለ 4 እስከ 8 ቶን ገልባጭ የሆኑ ባለ 3 አቅጣጫ ጋሪዎችም ተሰናድተዋል። በናፍጣ የሚሰሩ የተለያዩ አቅምና መጠን ያላቸው የውሃ መሳቢያ ፓምፖችንም በማምረት ወደ ገበያ አቅርበናል።
ወየትኛውን ልውሰድ ወንድም አለም?
የፈለግከውን ውሰድ። ቢያሻህ በእጅ በእጅ ሽያጭ፣ ካሰኘህ በዱቤ ከ1 ዓመት ዋስትና ጋር የመረጥከውን የግል ማድረግ ትችላለህ።
ቢበላሽብኝስ?
ጠጋኝና መለዋወጫ በሽ original መለዋወጫዎችን በተፈለገው አይነትና በተመጣጣኝ ዋጋ እናቀርባለን። በኢትዮጵያ ትልቅ አቅም የገነባ ብቸኛ የጥገና ማዕከል ያለን ሲሆን በመስክና በኢንዱስትሪ ጋራዣችን የምንሰጠው የጥገና አገልግሎትም ተመራጭ አድርጎናል።
ይሄ ደግሞ ለሌላ ገበሬ ለፍ፣ ይህችን ለእኔ።
እጅግ ዘመናዊ የሆነውን ባለ 180 ከፍተኛ የፈረስ ጉልበት ያለውን ትራክተር መርጠሃል። በቅርቡ የኒው ሆላንድ ትራክተሮችንና ኮምባይነሮችን በአዳማ፣ ዋይቲኦ ትራክተሮችንና ኮምባይነሮችን ደግሞ በሞጆ ለተጠቃሚዎች እንካችሁ ሊል ዝግጅቱን አጠናቋል። ኢትዮ ኢንጂነሪንግ ግሩፕ አዳማ የግብርና ማሽነሪ ማምረቻ ኢንዱስትሪ።
እስቲ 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 ውጤት ደርሷል። ውጤት ደርሷል። አሁን እስከ ዛሬ ጥቂት ሁለተኛው ዙር ላይ በተለይ መቀራረብ ውጤቱ እየተቀራረበ ጥቂት አስቸግሮ እኩልም የወጡ ነበር ሁለተኛው ዙር ላይ። ሶስተኛው ዙር የመጀመሪያ ውድድራችን በዚህ ተጠናቋል። ውድድሩ የተጠናቀቀው ወይም ያለቀው 60-40 ነው። 60-40፣ 60 በማምጣት ወደሚቀጥለው ዙር ያለፈው። 60 ማምጣት ብቻውን በቂ አይደለም። ተመልካቾች ምን ይጠበቃል? አሁን ቀጣይ የሚወዳደሩት ተወዳዳሪዎች ታለፉት መሃል ከ60 በታይ ያመጣ መኖር አለብን ማለት ነው ለማለፍ። ስለዚህ የዛሬውን ውድድር 60 በማምጣት ያሸነፈው ቡድን ምሰሶ ነው። ምሰሶ በተለይ መጨረሻ ላይ 10 10 10 30 ነጥብ ነው የዘጉት የምስሉን። አራብሳ አንድ 10 ነበር ያገኘው። ይሄ ነው ብልጫውን ሰፊ ያደረገው እንጂ የመጀመሪያዎቹን ጥሩ ተወዳዳሪዎች ነበራችሁ። በጣም እናመሰግናለን። የዛሬው በይ አልቋል። አውድማ ላይ ተማሩ ባላገሩ ጋራ ገበሬዎችን መሰረት ያደረገ፣ ግብርናችንን መሰረት ያደረገ፣ ሀገራችንን የሚያይ ፕሮግራማችን ነው። አራብሳዊ በጣም ጎበዝ ተወዳዳሪዎች ነበሩ። ዛሬ እንግዲህ አልተሳክቶ ምሰሶ ሄዷል። በጣም እናመሰግናለን። ጨርሰናል። የዛሬውን ጤና ይስጥልን። እናመሰግናለን።